የምታወሩ ይመስላል አወራራችሁ። እኛ ሙሉ በሙሉ ኢትዮጵያ ውስጥ እየተደረገ ያለው፣ በተለይ አዲስ አበባ ላይ እየተደረገ ያለው ነገር demographic change እየተደረገ ነው። እኔ የአዲስ አበባ ልጅ ለዛውም የመርካቶ አካባቢ ልጅ ነኝ። ለእኔ እናት ቤት ሰርቼላት ሊሆን ይችላል። የእኔ እናት ጎረቤቶች ደግሞ በሌላ ሰው ተረድተው ከሳውዲ አረቢያ ከምናምን ተሰርቶላቸው ከቤታቸው receipt ሳይኖራቸው እየተፈናቀሉ ነው ያሉት። ብዙ ሰው መንገድ ላይ ወጥቷል። እየተደረገ ያለው ነገር ምንድን ነው? ዲያስፖራው የመንግስት ደጋፊ ስላልሆነ፣ በተለያየ ክልል ላይ ጦርነት አድርጎ ያልጨረሰው unfinished business ስላለው፣ ዲያስፖራው ከጎኑ ስላልቆምን በጠራራ ፀሐይ የዲያስፖራውን ገንዘብ ለመዘረፍ ፕላን እየተደረገ ነው ያለው። ፕላን የተደረገው እሱ ነው። ከትግራይ income አይሰበስብም tax፣ ከአማራ ክልል ጋር እየተዋጋ ነው፣ income የለውም። ስለዚህ ዲያስፖራው ደግሞ በውጭ መንግስት በሚያደርገው ጦርነትና በአንዳንድ የፖለቲካ አካሄድ ምክንያት ምንም አይነት ምንዛሬ ስለማያገኝ receipt አምጡ ብሎ፣ እኛስ ወላጆቻችን ድምፅ ልንሆናቸው እንችላለን። እነዛ የአዲስ አበባ ሰዎች መንገድ ላይ የወደቁት፣ መሀን ሆነው ቤታቸው በአደባባይ ጠራራ ፀሐይ እየተዘረፉ ያሉት ድምፅ መሆን ስለምንፈልግ እኔ እያልኩ ስለ እናቴ ብቻ ማውራት አልፈልግም። ውጭም ያለው ዲያስፖራ፣ አዲስ አበባ ውስጥም ሆኖ እየተሰቃየ ያለው መንግስት ኢትዮጵያን መምራት አቅቶታል፣ ማስተዳደር አቅቶታል። ፕላኑ ጦርነት ነበረ። ህዝቡ የሚችለውን ያህል በተሳሳተ ፕሮፓጋንዳ ተዋጋለት። አሁን ስለጨረሰ ብሔር ከብሔር ጋር ማዋጋት ሲያቅተው ዲያስፖራውን በጠራራ ፀሐይ በመዝረፍ income ኡን ወይም ደግሞ ባጀቱን ለማሳደግ እየጣረ ነው ብለን ነው የምናምነው። ስለዚህ ሁላችሁም አሁን እያወራችሁት ያላችሁት ነገር personal ስለምጠይቃቸው personal ነው ያወሩልህ። ግን ስናወራ ሌሎቹንም ማሰብ አለብን። አዲስ አበባ ውስጥ እየፈረሰ ዛሬ ተፈናቅሎ homeless የሆነው የምናውቃቸው ጎረቤቶቻችን ነጠላ ለብሰው መንገድ ላይ እየለመኑ ነው ያሉት። እኛስ ቤተሰቦቻችንን እየረዳን ነው በኢኮኖሚ። ልጆች የሌላቸው ሰዎች ግን መንገድ ላይ እየለመኑ ነው ያሉት። ስለዚህ አጠቃላይ መንግስት እየሄደበት ያለው መንገድ ሲጀመር ከ EPRDF ተገንጥሎ የመጣ፣ አሻሽያለሁ ብሎ የመጣ፣ የ EPRDF ቁራጭ የሆነው በዛኛው ስርዓት ወንጀል ሰርቷል የተባለው ነው አሁን መጥቶ ሌላ ወንጀል እየሰራ ያለው ይሄ group። የተሰጠውን chance ግን አዙሮ ብሔርና ብሔረሰብን በማዋጋት ሃይማኖት ከሃይማኖት ጋር እያጋጨ እድሜውን ለማራዘም ነው እየጣረ ያለው። ለዚህ ተባባሪ ስላልሆን ነው ቀጥታ ዲያስፖራውን target ያደረገ ህግ ያወጣው። ለምን ውጭም በድሮ ጊዜ EPRDF ን ሲቃወም የነበረው ዲያስፖራው ነው። አሁንም እንደዛ አይነት ተቃውሞ ይደርስብኛል ብሎ ስላሰበ አፋችንን ለማዘጋት በንብረትና በገንዘብ ላይ የመጣ ስለሆነ እባካችሁ ስላለን እኛ ምላስ ስላለን ቤተሰብ ስላለን እኛ ብቻ እየወከልን መናገሩ አስፈላጊ ነው ብዬ አላስብም። ስላለን እዛ ሆነው አዲስ አበባ ሆነው የሚለምኑ እናቶች አሉ። እኔ ጎረቤቶቻችን መንገድ ላይ እየለመኑ ያሉ፣ ጎረቤቶቻችን ቤታቸው ፈርሰው ተፈናቅሏል። እና እኔ እናቴ የለችም በሕይወት፣ ግን ቤተሰቦቼ ልረዳቸው እችላለሁ። ጎረቤቶቻችን ልጆች የሌላቸው፣ የሚጮህ የሌላቸው ማን ይጩህላቸው? ስለዚህ እኛ ምንድነው group ያሰብነው ሁላችሁም save አዲስ አበባ የሚል hashtag እያደረጋችሁ ይህንን ነገር አንቀሳቅሱት። መንግስት ከዚህ ሀሳቡ የማይወጣ ከሆነ እያሰቡ ያሉት ነገር አሁን ልናገረው አልፈልግም። ሌላ ነገር ነው እያሰቡ ያሉት። የአዲስ አበባን ሰው ከአዲስ አበባ መንቀል ነው የፈለጉት ማለት ነው።
Okay፣ በቃ።
አመሰግናለሁ ቴዲ። ለማንኛውም ግን ብዙ አወራለሁ ማለት እኔ የሚዲያ ሰው ነኝ፣ ብዙ አወራለሁ እችላለሁ። የሌሎቹ ጊዜ ላለማጣበብ ግን #Saveአዲስአበባ የሚለውን እሱን በሁላችሁም page እና በሁላችሁም ቤት ላይ እያስተላለፋችሁ ስለምናውቀው ስለ ራሳችን ብቻ ሳይሆን ስለማናውቃቸውና ስለሚጎዱ፣ ስለሚራቡ፣ አዲስ አበባ ላይ ስለሚመጣው መከራ፣ ትግራይ ላይ ጨረሰ መከራውን፣ አማራ ላይ ነው መከራ ያለው፣ አሁን አዲስ አበባ ላይ ነው የመጣው። አንደኛው በሌላኛው እየተሳሳለ፣ አንደኛው በሌላ ላይ እየተኮሰ አሁን አዲስ አበባ ላይ ደርሰናል። ስለዚህ #አዲስአበባን save የሚለውን ነገር please እንተባበር። አመሰግናለሁ። Thank you.
Thank you ናቲ። እኔ እያላችሁ እንድታወሩ ማድረግበት ዋናው ምክንያት ምንድን ነው? ለብዙ ጊዜያቶች አሁን እሷ special case በ group ላይ እያደመጥን ነው ብላ ስለመጣች ነው። The moment እኛ ስትሉ ውጤታማ አትሆኑ። ውጤታማ የማትሆኑበት ምክንያት ምንድን ነው? ብዙ አይነት አመለካከት ያላቸው ሰዎች ሰርገው ይገቡባቸዋል። መጀመሪያ ራስህ በቆምክባት መሬት፣ ራስህ በቆምክባት ምድር ራስህን ነፃ አውጣ። መንግስት የሚያወጣው ህግ አንተን በምን መንገድ ነው እየጠቀመ ያለው? በምን መንገድ ነው እየጎዳ ያለው? እየጎዳ ከሆነ እየጎዳኝ ነው ተጠቃሚ አይደለሁም በል። እኛ ካልክ እኛ የሚሉ ሰዎች መሀል የተንደላቀቁ ሰዎችም ተግበስብሰው ይገባሉ።
ስለዚህ አቴንሽንን ወይም ደግሞ አጀንዳህን divert ሊያደርጉ ስለሚችሉ እኛ የሚለው ነገር እስከዛሬ እኛ እኛ በሚል መጣ። ምንም የሆነ ነገር የለም። Opinion leader ኦች ወዛም እየሆኑ አይተሃል። ትናንት ማዲያታም የነበሩ ሰዎች ወዛም ሆኗል። ይሄ እኛ ያመጣቸው ሰዎች ናቸው። የተንደላቀቀ ቤት ውስጥ እየኖሩ ያሉት መታፈን ስለሌለባቸው ግለሰቦች፣ መታፈን ስለሌለባቸው ምስኪኖች ሁሉም የየራሱን ችግር እንዲናገር ነው። ለዛ ነው እኔ እንድትሉ እያሰብኩት መሆንም ያለበት እንደዛ ስለሆነ ማለት ነው። ምክንያቱም መልኩን እንዳይቀይር ነው። መልኩን ቀይራችሁ ችግርህን ቢጋሩትም ሰዎች ነገር ግን እኛ ብላችሁ ስለመጣችሁ okay እኛ ያላችሁት ለካ እኛን ለማጥፋት ነው የሚሉ ደግሞ ወገኖች ይመጡና ህግ አውጪዎች እናንተንና እነሱን እንደተለመደው እንዳጋጯችሁ ለመጠንቀቅ ነው፣ ላለመመቸት ስለሆነ እሱን ታሳቢ አድርጉና በ group ነን ብላችሁ እየመጣችሁ እኛ እያላችሁ ባታወሩ። እሺ ቢካንሲ ይሰማል። በቃ አሁን እያጠናቀቅን በየሳምንቱ እንዲህ እንዲህ ስለማድረግ ድምጻችሁን ስለ መድረክ ስለምከፍትላችሁ እያጠናቀቅኩ ሄድና ቀጣዩን ቦታ ደግሞ ለፖለቲከኞች ይለቃለሁ ማለት ነው። እሺ ቢካንሲ የት ነው ያለው?
ሀገር ውስጥ።
ሀገር ውስጥ። አንተ አሁን በረገጥካት ምድር ኢትዮጵያ ላይ እንዴት ነው ህይወት? እንዴት እያደረገ ነው ያለው? ምቾት ላይ ነው ያለው ወይስ መጎሳቆል ላይ ነው? መጎሳቆል እንኳን ትንሽ ከበድ የሚል ቃል ነው ወይስ የኑሮ አለመመቸት ላይ ነው ያለው? የኑሮ አለመመቸትም ይከብዳል። መንግስታዊ የሆነ ጉዳት ላይ ነው ያለው ልበለው፣ ፖለቲካዊ የሆነ ጉዳት ላይ።
አይ ያው የኑሮ ውድነቱ በአጠቃላይ ሁሉም እንዳወሩት ነው። እኔም በእኔ ላይ አሁን የኑሮ ውድነት ነው ያለው እና በጣም ኑሮ ተወዷል። በምንሰራው ልክ አይደለም፣ በምሰራው ልክ አይደለም እየኖርኩ ያለሁት። ምክንያቱም የማገኘው ገንዘብ የሚገዛው ነገር በጣም ትንሽ ነው እና ስለዚህ ኑሮ በጣም ተወዷል። ይህን ነገር መንግስት አይቶ ማስተካከል እንዳለበት ነው የሚሰማኝ። ምክንያቱም በፊት የነበረበት ሁኔታና አሁን ያለበት ሁኔታ በጣም የተለያየ ነው። አሁን እኔ ለምሳሌ ከተማ ውስጥ ታክሲ ነው የምሰራው፣ ራይድ ጥሩ ገቢ ነበር በፊት፣ ጥሩ የተገኘው ይብቃቃ ነበር። አሁን ላይ ግን ባለው ሁኔታ ምንም አይገዛልም። ምክንያቱም ሁሉም ነገር ተወዷል። የመኪና እቃ ብትል፣ የምግብ ነገር ብትል፣ ማንኛውም ነገር በጣም ስለተወደደ።
Thank you brother። ለእውቀት እንዲሆነን በደንብ ንገራቸው። አንድ ታክሲ ራይድ የሚሰራ ሰው ከወጪ ቀሪ በወር ምን ያህል ያገኛል? በወር?
ኧረ እንደው በቁጥር ራሱን ለመቁጠር በጣም ነው የሚከብደው። 3000 4000 ብር ሰርተህ በቀን ወጪ ከዛ በላይ የሚሆንበት አጋጣሚ አለ። ከመኪና ወጪ ጋር ናፍጣው፣ ነዳጁ፣ ሁሉ ነገሩ። ስለዚህ ምንም የማይመጣጠን ኑሮ ነው በቃ የምትኖረው እና ከእጅ ወደ አፍ የሚባል ኑሮ አለ አይደል?
ምንድነው? በተለይ በተለምዶ በተወሰነ መንገድም ቢሆን የኑሮ ውድነቱ ያን ያህል አይደቁሳቸውም የሚባሉ የህብረተሰብ ክፍሎች እንደዚህ ካማረሩ፣ ወር ጠብቀው ደሞዝ የሚቀበሉ የመንግስት ሰራተኞች ደግሞ ምን ያህል ሁኔታ ላይ እንዳሉ ምስል ለመፍጠር ስለፈለግኩኝ ነው። አንተ አሁን ራይድ ነው የምትሰራው። ራይድ የሚሰራ ልጅ ኑሮ ተወዶብኛል ካለ በወር የሚከፈለው አንድ ምስኪን የመንግስት ሰራተኛ ምን ሊል እንደሚችል፣ ምን አይነት ሁኔታ ውስጥ እንዳለ እናንተ ፍርዱን ለእናንተ ልተው። እሺ ወንድሜ ቀጥል።
እሺ አመሰግናለሁ። እና እንዳልኩ ነው፣ በጣም ከመወደዱ የተነሳ ሰውም በፊት የሚጠቀመው ራይድ እንኳን ራሱ በጣም ይጠቀም የነበረው በሙሉ በሙሉ ግማሽ በግማሽ ቀንሷል። ሰው መጠቀም አቁሟል። Already ደግሞ ለእግሩ ሲጠቀም የነበረበትን መኪና ሁሉ ወደ ራይድ አምጥቶ ራይድ ላይ ነው አውሎ መኪና በጣም ከመብዛቱ የተነሳ ስራው በጣም ወርዶ የምታገኘው ገንዘብ በዛው ልክ ቀንሶ፣ ግን ኑሮ ደግሞ በዛው ልክ የበለጠ ጨምሮ ወጪውና ገቢ የማይመጣጠንበት ደረጃ ላይ ነው ያለ ነው ማለት ነው። ስለዚህ በጣም እየከበደ ያለበት condition ላይ ነው ያለ ነው እና ከባድ ነው።
መንግስት እየሰራ Okay፣ መንግስት እየሰራን ነው እያሉ በተለያዩ የቴሌቪዥን መስኮቶች የሚያሳዩን የልማት ስራዎች አሉ።
Over ነው።
ልማትን የሚቃወም የለም። አንዳንድ ሰዎች ከፈረሱ ጋሪው የቀደመ ነው ይላሉ። አንዳንዶች ደግሞ አይ የቆሸሸችውን ከተማ በማጽዳት ላይ ነው ገንዘብ የሚውለው ለዚህ ስለሆነ ይበል የሚያሰኝ ነው ይላሉ። አንተ ከሁለቱ መቅደም ያለበት ከፈረሱ ጋሪው ቀድሟል ከሚሉ ወገኖች ነው ወይስ አይ መንግስት የሚሰራቸው አንገብጋቢ ነገሮች ናቸው ብለህ ነው የምታምነው?
እኔ ቴዲዬ የኮሪደሩ ስራ በአንድ በኩል ልክ ነው ብዬ የማምንበት ነገር አለ። ምክንያቱም ከዛም የተነሱ ሰዎች በራሴ ባለኝ አካባቢ ላይ እንኳን ከቀበሌ ቤት ወጥቶ ለ21 ሽንት ቤት ሲጠቀሙ የነበሩ በግል መጥቶ ያገኙ 300 አባወራ እኔ አጠገብ አሉ። ግን ኮሪደሩ ሳይሆን ኮሪደሩ ላይ ደግሞ የነበረው መልስም ደግሞ 40 ሚሊዮን የነበረው ነው ወጪው አሁን ወደ ሆኖ 80 ሚሊዮን ብር ደግሞ አግኝተንበታል። ስለዚህ ትርፋማ ነን ተብሎ ነው እየተወራበት ያለው። እና ከኮሪደሩ ሳይሆን ከዛ የበለጠ አሁን ትልልቅ ፕሮጀክቶች የሚሰሩ አሉ። እነዛ ፕሮጀክቶች ላይ ነው እንደውም comment የሚኖረኝ። ምክንያቱም ብዙ ብር የሚወስዱ፣ የአባይን 3 እጥፍ ምናምን የሚወስዱ ፕሮጀክቶች እየተሰሩ ነው። ከዛ ይልቅ አሁን የሰውን ኑሮ ላይ ቢሰራበት የበለጠ ትልልቅ ፋብሪካዎች ተሰርቶ ሰዎችን join አድርጎ እዛ ውስጥ ስራ ተቀጥሮ የሚሰሩበትን፣ ቅድም ወንድሜም እንደተናገረው አንድ ድርጅት ስትገባ 4000 ወይም 5000 ብር ደሞዝተኛ ሆነ ነው የምትገባው፣ ጥቅም የሌለው። ምክንያቱም ወጪ በወር 15,000 ወይ 20,000 ብር ደርሷል በዚህ ሰዓት ማለት ነው። ስለዚህ ያልተመጣጠነና የማይጣጣም ነው ኑሮ ውድነቱና የሚከፈል ወይ የምታገኘው ነገር አብሮ ማይሄድ ነው እና ይህንን ነገር በደንብ ሊያዩት ይገባል ባይ ነኝ።
ከልብ አመሰግናለሁ። የመንግስት ሰዎች እያደመጣችሁ ካላችሁ እርግጠኝነት አላችሁ። የህዝብ ተወካዮች ምክር ቤት አባላቶች አላችሁ። በተቃዋሚ ጎራ ውስጥ ያላችሁ አላችሁ። ምርጫ እየቀረበ ነው። ምርጫ ሲቀርብ በእያንዳንዱ ዜጋ ወተት በቧንቧ እናመጣለን ከማለት በዘለለ መሬት ላይ ያለውን የህዝቡን ችግር በአግባቡ ማድመጥ አለባችሁ። የሀገሪቱ ሚዲያ እንደሆነ ለእንደዚህ ጭቁን ህዝቦች እድል አይሰጥም። እንናገር ብትሉም በቀጥታ አስገቧችሁም። እነሱ እንዲነገርና እንዲሰማ የሚፈልጉትን ነገር ብቻ ነው የሚያደርጉት። ይህን ሰምታችሁ የህዝብ አገልጋይ ነን ብላችኋል። ለህዝብ ነው የተመረጥነው ብላችኋል። ምንሞተው እንደ ሻማ የምንቀልጠው ለህዝብ ነው ካልክ፣ ጠቅላይ ሚኒስትሩ በአንድ ወቅት ወደ ስልጣን ሲመጡ እያንዳንዱ የመንግስት ኃላፊ መርሰዲስ የመንዳት ነገር ማክተም አለበት፣ ቶዮታ ትነዳለህ፣ አንዳንድ ቦታ ላይ በእግር walk ታደርጋለህ ብለው ነበረ። አሁን ግን ያ ነው ያለ ወይ? እጅግ ቅንጡ መኪናዎችን የመንግስት ባለስልጣናቶች ይነዳሉ። በዛ መጠን ደግሞ እጅግ አሳዛኝ የሆነ ህይወት ዜጎቻችን ይመራሉ። ይሄ እንዴት ነው? እሱን ማስተካከል አለባችሁ። ዛሬ ከነገ ወዲያ ግን እንዲህ ያሉ ነገሮች ይጠራቀሙ። አመሰግናለሁ ቢቃል። የህዝብ ድምፅ በአግባቡ መከበር አለበት። በተለይ ከሀገር ውጭ ያላችሁ ዲያስፖራዎች ደግሞ ለውጥ ሊያመጣ የሚችል ነገር መስራት አለባችሁ። ቢያንስ ጠንካራ የሆነ ህብረት ያስፈልጋል የሚል እምነት አለኝ። እኛና እነሱ አገር ቤት ለቀህ መጥተህ በሰለጠነ ሀገር ላይ ግን የሰለጠነ አስተሳሰብ ማምጣት አለብህ የሚል እምነት አለኝ። አሁን ጉዳዩ ወደ አንተም እየመጣ ስለሆነ ማለት ነው። ዮናታን ኢትዮጵያ ይሰማል?
ይሰማል። ቴዲሻ እንዴት ነህ? ከሀገር ውጭ።
ከሀገር ውጭ። እሺ፣ መንግስት ሊያጸድቀው 11ኛው ሰዓት ላይ የቆመውን አዋጅ ወይም ህግ እንዴት ታየዋለህ?
እኔ ከሁለት perspective ነው የምመለከተው። አንደኛው specifically target የተደረጉ ባለሀብቶች አሉ፣ ታጣቂ ይረዳሉ፣ ችግር ይፈጥሩብኛል፣ ለ power ኤ አደጋ ይፈጥሩብኛል ብሎ የሚያስባቸውን specific target group ን attack ለማድረግ አስገድዶ የመዝረፍ ስትራቴጂ ነው ብዬ ነው የማስበው እንደኔ። ሁለተኛው ዲያስፖራው ላይ ዲያስፖራው ምን እየተከናወነ እንደሆነ ground ላይ understand አድርጓል። መንግስትን support እያደረገ አይደለም። Because ወንበዴን፣ ዘራፊን፣ ገዳይን፣ ጸብ የሚፈጥርን support ማድረግ አይፈልግም። So ዲያስፖራው ላይ specifically የበቀል እርምጃ እየወሰዱ እንደሆነ understand አደርጋለሁ። እንደኔ አረዳድ፣ ምክንያቱም ትንሽ ፊደልም ስለቆጠርኩኝ ማለት ነው። Okay, money laundering መቆጣጠር ከሆነ main intention ኣቸው specific የሆኑ suspicious የሚባሉ account ኦቹን trace እያደረጉ ማሳደድ ይችላሉ። ግን ዋናው issue ዋቸው እሱ አይደለም። ኢኮኖሚው ታሟል ብቻ ሳይሆን ኢኮኖሚው ወድሟል። Because export የምናደርገው item የለንም። Foreign currency ን የምናገኘው item፣ foreign currency የምናገኝበት item ኦች የሉንም practically ማለት ነው። ኢትዮጵያ agricultural country ነች እንላለን። ነገር ግን still now agricultural item ኦችን import የምናደርግ ሀገር ነው በሚያሳዝን ሁኔታ ማለት ነው። So foreign currency መንምኗል። ሀገራችን foreign currency የምታገኘው ከየት ነው? ከ remittance ነው። ዲያስፖራው ውጭ የሚኖረው ዜጋ ወደ ሀገር በሚልከው ማለት ነው። ስለዚህ ያ source ስለተደፈነበት፣ ከመንግስት ጎን ስላልሆነ ዲያስፖራውን attack የማድረግ ስትራቴጂ እንደሆነ አምናለሁ። ምክንያቱም ይሄ የ money laundry issue ወይ ደግሞ እንደዚህ አይነት ስራዎች የመንግስት ባለስልጣኖች እንደዚህ አዳዲስ ባለሀብት ተብዬ የተፈጠሩት ራሱ involve አድርገው የሚዘውሩት system እንደሆነ understand እናደርጋለን። ከዚህ በፊት ሰምታችሁ እንደሆነ የሀብት ማስመዝገብ አዋጅ ተብሎ ስራ ተብሎ ያልተሄደበት ነገር አለ። የውጭ ባለስልጣኖቻችን እኮ
ባለሀብት፣ ይቅርታ አድርግልኝ፣ ባለሀብት ናቸው ተብሎ ከሚመደቡ ሰዎች ተርታ ትመደባለህ?
Not
ኢንቨስትመንት አለ በኢንቨስትመንት?
የለኝም። Frankly speaking የለኝም።
Okay፣ አሁን ለባለሀብቶቹ ራሳቸው ባለሀብቶቹ ይናገራሉ። አንተ በግልህ ግን ምንድነው የጎዳ ነገር ካለ እስኪ እሱ ንገረኝ።
Okay፣ እኔ specifically ከኔ አንጻር ብቻ ሳይሆን ማለት ኢኮኖሚውም ስለማቅ፣ business and economics ም ተማሪም ምሁርም ስለሆንኩኝ ከዛም parameter ነው የማየው፣ እውቀት ተኮር ስለሆነ ማለት ነው። So የውጭ የሀገር ውስጥ ባለስልጣኖች እኮ ራሱ ልጆቻቸውን የሚያስተምሩት ውጭ እኮ ነው። Foreign currency እኮ እየሸሸ ያለበት እኮ የተለያዩ mechanism ኦች እኮ አሉ። ያንን regulate የማድረግ ነገር ስራ ሳይሰራ፣ ሀብት የማስመዝገብ ስራዎች ሳይሰሩ ዲያስፖራውን የማሳቀቅ የማሸማቀቅ ስራ እየተሰራ ነው ያለው ብዬ ነው የማስበው። እኔ እንደ አዲስ አበባ ነዋሪነቴ አዲስ አበባ ያለ ማህበረሰብ ራሱ ብዙ issue አለበት። የ shelter ጉዳይ አለ፣ የ food security ጉዳይ አለ። ሌት ከቀን ሰርቶ መኖር የማይችልበት status ላይ ነው ያለው። የኮሪደር ልማት እያሉ፣ ቆሻሻ እያጸዳን እያሉ ህዝቡን demography እያፈናቀሉ ነው ያሉት። Demography replace እያደረጉ ነው ያሉት። ህዝቡን unity የመበተን፣ because ከሰሜን የሚመጣ ኃይል ስላለ ህዝቡን unity፣ አዲስ አበባ ውስጥ የታፈነ ኃይል አለ። ያ ከፈነዳ ጠርጎ ይወስዳቸዋል። ያንን የመበተን ስራ ነው እየሰሩ ያሉት። የሃይማኖት ተቋሞችን እየመቱ እርቃናቸውን እያስቀሩ ነው ያሉት። So ይሄኛውን ከዛ ጋር የሚሄድ አንድ አይነት ስትራቴጂ ያለው ትልቅ ስራ ነው ብዬ ነው የማስበው። ምናልባት መጽሐፉ ላይ አይተህ ከሆነ የሰውየው መጽሐፍ ላይ ሃይማኖትን ስትቆጣጠር ሀገርንም ትቆጣጠራለህ፣ ሃይማኖትን እጅ ላይ ማስገባት አለብህ የሚል philosophy አለው። Plus finance system ኡን ደግሞ ስትመታው፣ regulate ማድረግ ሳይሆን እንደዚህ እያሳደድክ ስትመታው ሁሉም ነገር manage ማድረግ ትችላለህ የሚል በጣም የተመታ አስተሳሰብ አላቸው። የበቀል ስሜት አለባቸው እና እግዚአብሔር ልቦና ይስጣቸው። የአዲስ አበባ ህዝብም በጣም ከአማራውም ከትግራዩም በላይ በጣም በ genocide ባልተናነሰ ሁኔታ እየተጠቃ ነው ያለው። ድምፅ ልንሆንለት ይገባል። አመሰግናለሁ ቴዲ።
Okay፣ thank ከልብ አመሰግናለሁ።
እኔም አመሰግናለሁ።
ሙሐመድ።
ሰላም ቴዲ፣ እንዴት ነህ?
ሀገሮች
ያው የአንተው ጎረቤት ነኝ። ወደ አንተ መምጣትም መውጣትም ባልችልም ባለው ጉዳይ ግን ጎረቤት ነኝ ለጊዜው። እኔ መናገር የምፈልገው የራሴን opinion ነው። የራሴ opinion እንዳለ ሆኖ document ኡን ካየው በኋላ ነው ሀሳቤን መሰንዘርን የፈለኩት። 37 page የሆነ ረቂቅ አዋጅ አለ። እንግዲህ ሌላ የተለየ document ከሌለ እዛ document ላይ ከመግቢያ እስከ እንዴት መፈጸም እንዳለበት ጥቅል የሆኑ እና ማብራሪያ የሚያስፈልጋቸው ሀሳቦች ተቀምጠዋል። እንደ አንድ ኢትዮጵያ ውስጥ ላለፉት የስራ ህይወቴን ኢትዮጵያ ውስጥ እንዳሳለፈና በመንግስት ተቋም ውስጥ ሲኖሩ ወይም ሲሰሩ የሚገኘው financial income አይደለም ዘና ብሎ ሊያኖር ለዕለት ፍጆታ እንደማይበቃ እንደሚረዳ ሁሉ አሁን ላይ የወጣውን ህግ ግን በ chance ወይም ደግሞ በሆነ አጋጣሚ ከኢትዮጵያ ውጭ ሆኜ ስለምኖር የ2 ሚሊዮን እና ከዛ በላይ የሚሆነውን ዲያስፖራ ሀሳብ ደግፌ 126 ሚሊዮን ኢትዮጵያኖች ጉሮሮ ላይ መፍረድ አልፈልግም። የመጀመሪያው ጉዳይ ምክንያቱም እኔ ከ peasant ከሚባለው ማህበረሰብ ነው፣ 85% ከሚባለው ማህበረሰብ ነው የወጣሁት። 85% የሚሆነው ማህበረሰብ የዲያስፖራ ጉዳይ ይመለከተዋል ብዬ አላምንም። ምክንያቱም they don't know anything about what the diasporas are doing። እየሰሩ ያሉት ነገር ምንም አያውቁም። የሚሞትበት፣ የሚገደልበት፣ የሚገድለውና የሚያስገድለው ሀሳብ ምን እንደሆነ የማያውቅ ማህበረሰብን safeguard የሚያደርግ የ economic reform የሚመጣ ከሆነ support አደርጋለሁ። ምክንያቱም እዚህ እየሰራሁኝ አገር ቤት ያሉትን ማህበረሰብ ቤተሰቦችን መደገፍ የምችልበት የተመቻቸ የኢኮኖሚ reformation እንዲመጣ ስለምፈልግ ማለት ነው። ከዛ ባሻገር ህጉ እንደሚያሳየው ረቂቅ ህጉ ነው። እኔ እንዳውም ሰዎች ጸድቋል የሚል ነገር ሲያወሩ ሰምቼ I was confused እና አለመጽደቁን ከአንተ አሁን ሰማሁኝ። Thanks for that። ከዛ አንጻር ህጉን በዋናነት እደግፈዋለሁ። የምደግፍበት ምክንያት አገሪቱ ላይ ያለውን የኢኮኖሚ ግሽበት ብቻ በማሰብ ሳይሆን መሰል ህጎች በምኖርበት ሀገር ላይ ተፈጻሚ ናቸው። መሰል ህጎች አንድ ሰው ታውቀዋለህ፣ ከኢትዮጵያ መጥቶ እዚህ ሀገር ዲያስፖራ ሲሆን ሁለት option ያለው፣ የስራ ፍቃድ እስኪያገኝ፣ የነዋሪነት ፍቃድ እስኪያገኝ ድረስ ይሄ cash work የሚባሉ ራስን ለረሃብ ላለመጋለጥ፣ ሰዎች ላይ dependent ላለመሆን ትሰራለህ።
ስራ ሳትመርጥ ቆሻሻ እየጠረክ ገንዘብ ታገኛለህ። ያ ህገወጥ ነው። ብትያዝም ትጠየቃለህ። Already apply ካረክ በኋላ work permit ነው መጠበቅ ያለብህ። Work permit ካገኘህበት ጊዜ ጀምሮ እያንዳንዷ penny tax ትከፍልባታለህ። እያንዳንዷ penny። ከሀገር ውጭ ቢዝነስ ቢኖርህ ራሱ ህጋዊ በሆነ መንገድ ነው እንጂ እዚህ የምትኖርበት ሀገር አስገብተህ ፋይናንስን ማንቀሳቀስ የምትችለው። በምንም መስፈርት የ financial security ውን breach የሚያደርግ system ኦችን ማካሄድ አትችልም። እኛ እንዳለመታደል የሀገርን ጉዳይ በግለሰብ ነው የምናየው። እኔ ለምሳሌ እንደ ማንኛውም ዲያስፖራ በ black market ልካለሁኝ የማገኛትን። ለምን? አገር ቤት ውስጥ ያለው የ financial ግሽበት በመንግስት በኩል ብልክ የምፈልገውን ነገር ስለማይፈጽምልኝ፣ ስለማይፈታልኝ። ይሄን የማደርገው ካለው ችግር አንጻር ነው እንጂ አገሪቱ ውስጥ ያለው የፋይናንስ አካሄድ ተስተካክሎ ተመጣጣኝ የሆነ እኔንም የማይጎዳ ሀገሪቱንም የማይጎዳ ምንዛሬ ቢኖር ኖሮ ከሀገር የሚቀድምብኝ ነገር የለም። እዚህ አፈር ድሜ እየበላኝ 5 ቀን ሰርተህ እኮ 4 ቀን ነው እኮ የሚከፈልህ። አንድ ቀን እኮ ለመንግስት ነው። በተለያየ ምክንያት የማትጠቀመው፣ አመት ከአመት የማትጠቀመው tax ይቆረጥብሃል። በአጋጣሚ ትዳር መስርተህ ልጅ መስርተህ ልጅ ኑሮህ ምናምን ምናምን tax return ካልመጣልህ በስተቀር አብዛኛው ላጤ ዲያስፖራ የአሜሪካን ኢኮኖሚ ሲደግፍ ነው እንጂ የሚኖረው ለራሱ የሚያገኘው ነገር የለም። ይሄ ባለበት ሁኔታ ህጉን ዝም ብሎ በጭፍን መቃወም አልፈልግም። ነገር ግን ጥያቄዎች አሉኝ ህጉ ላይ።
ዲያስፖራ በግለሰብ ደረጃ ለማሸማቀቅ፣ ምክንያቱም ለምሳሌ ዲያስፖራውን ለማሸማቀቅ ሀገር ቤት ያሉ ሰዎች በነፃነት ሀሳባቸውን መግለጽ የማይችሉበት ሁኔታ ነው ያለው። እንደምሰማው ከሆነ ከዚህ ቀደም ወደ 12 የሚጠጉ ሲቪክ ማህበራት እነ ኢሰመጉን ጨምሮ መንግስት ምህዳሩን እያጠበበብን የመጣው መናገር መከራከር አልቻልንም፣ ዜጎች ሀሳባቸውን በነፃነት መግለጽ የማይችሉበት ደረጃ ላይ ደርሷል እያሉ እያማረሩ ነው። አሁን ከሀገር ቤት ወጥቶ ከሀገር ውጭ ያሉ ዜጎችን በዚህ ደረጃ ለማሸማቀቅ የሄዱበት ጥግ ነው ወይስ እንደሚሉት አንገብጋቢ ነገር ገንዘባቸውን በመጠቀም ሽብርተኞችን የሚረዱ ኃይሎች ስላሉ ታስቦ ነው ትላለህ? ያ መለየቱ አይበጅም ወይ? 5 ሚሊዮን ስትል ከ5 ሚሊዮን ጀምሮ ሀብት ያላቸው ስንት ሚሊዮን ዜጎቻችን አሉ። እነሱን ልሰር ብትል፣ እነሱን ልውረስ ብትል ያለ መውረስ የሚያመች እንድትወርስ የሚያግዝ ተቋማቶች አሉ ወይ መጀመሪያ? እና ምን አስበው ነው ብለህ ነው የምታስበው? እስኪ በአጭሩ።
አመሰግናለሁ። አይቼዋለሁ፣ ይሄንን ሀሳብን አይቼዋለሁ። በነገራችን ላይ 10 ሚሊዮን ነው minimum የገንዘብ መጠን 10 ሚሊዮን እና ይሄ 10 ሚሊዮን ግድ የለም አይቼዋለሁ። ወደኋላ 10 አመት ሊያይ ይችላል። 10 ሚሊዮን የኢትዮጵያ ብር ያለውና ከዛ በላይ ነው የሚለው document ኡን ድጋሚ I can share you anyways፣ ችግር የለውም። 37 page ኡን አይተኸው ከሆነ 10 ሚሊዮን ነው። በገንዘቡ አንጣላም፣ ችግር የለውም። ዞሮ ዞሮ ግን ምንድን ነው መሰለ፣ እኔ ከመጀመሪያው ከ prologue ኡ ጀምረህ ካየኸው threat ኦቹን አስቀምጧል፣ ረቂቅ አዋጁ ማለት ነው። አንደኛው የኢኮኖሚ ሽብርተኝነት አለ ነው። ይሄንን deny አናደርገውም። ለምሳሌ እኔ የሆነ አካል ደግፌ ገንዘብ ባወጣ ያን አካል ለማይደግፉ አካላቶች የኢኮኖሚ ሽብርተኝነት ነው። ምክንያቱም የኔን ሰላም እያናጉ ነው ብለው የሚያስቡ ሰዎች ስላሉ፣ ከእኔ አንጻር ከታየ እኔን በተለያየ መንገድ restrain አድርጎ ወደ ሰላማዊ መንገድ ለማስመጣት ያሰበ ነው ብዬ እንዳስብ ሊያደርገኝ ይችላል። ነገር ግን እኛ ማሰብ ያለብን really 2 ሚሊዮኑም አንድ as of 2021 ከ2 ሚሊዮን በላይ ዲያስፖራ አለ ተብሎ ነው የሚታሰበው። 2 ሚሊዮኑም ዲያስፖራዎች unanimously ተስማምተውበት መንግስትን ለመጣል የሚያዋጡት ገንዘብ አለ ብዬ አላምንም። የተከፋፈለ ነው ዲያስፖራው እንደምታየው። መንግስትን የሚደግፍ አለ፣ መንግስትን to death የሚቃወም አለ፣ ጎጡን የሚደግፍ አለ፣ ከሱ ጎጥ ውጭ ያለውን የሚቃወም አለ። ይሄ ባለበት ውስጥ ያን ያህል ለዲያስፖራው ሙሉ በሙሉ ዲያስፖራውን annex የሚያደርግ ህግ ነው ብዬም አላምንም። ከዛ ባሻገር ህጎቹ ላይ ካየ አፈጻጸሙን በተመለከተ በሁለት መንገድ ነው ያስቀመጡት። Mainstream የሆነውን የንብረት ይሄ ህገወጥ ንብረቶች የማስመለስ ስትራቴጂ አስቀምጠዋል። ከዛ ውጭ ደግሞ ልዩ የምርመራ ዘዴዎች ብሎ ያስቀምጧቸዋሉ። ሁለቱንም የምርመራ ህጎች በተመለከተ የሀገሪቱን ህግና ደንብ ማዕቀፍ ባረገ መልኩ የሚሰሩ እንደሆኑ ያሳያል። የእኔ ስጋት ምንድን ነው? ማንም በፖለቲካ ውስጥ ያለ ወይም ደግሞ ካድሬ የምትለው አካል ከጸጥታ አካልም ከወታደሩም ከምኑም ያለ፣ ከዚህ በፊት ታስታውሳለህ፣ እንደዚህ አይነት ነገር ተፈጥሮ በየቤቱ እየሄዱ እየዘረፉ የነበረበት ሁኔታ ታስታውቃለህ። ከዚህ በላይ ያለ ብርን ዘርፈህ ውሰድ የሚል በጣም የህፃን ህግ ወጥቶ ማለት ነው።
እንደዛ እንዳይሆን ለተፈጻሚነቱ there should be firm የሆነ ክትትልና እንትን መሆን አለበት ብዬ አምናለሁ። ያ ካልሆነ ቅድም ወንድሞች የሚያነሱት ነገር ስጋት እኔም ጋር አለ። Targeted የተደረጉ አካላቶች ይሄ የሚሰሩትን ነገር ሙሉ በሙሉ abandon ለማድረግ፣ ለምሳሌ ዲያስፖራው አገር ቤት ውስጥ ያለሙ ዲያስፖራዎች አሉ። የአገሪቱን የኢንቨስትመንት ፖሊሲ base አድርገው ገብተው እያፈሩ ያሉ እነዛ ሰዎች በህገ ወጥ በሆነ ጉዳይ ላይ ከገቡ ተጠያቂ መሆን አለባቸው ብዬ አምናለሁ። ህገወጥ ሳይሆኑ ደግሞ ገና ለገና በጥርጣሬ ምንም አይነት እንትን due process ሳይኖረው እነሱን ban የሚያደርግ ከሆነ ልክ አንተ ጋር መጥቼ ሀሳብ እንደምሰጠው እንደ አንድ ግለሰብ ያንን እቃወማለሁኝ። በዚህ መልኩ ነው ማየት ያለብን ብዬ ነው የማምነው እንጂ በጭፍኑ መጥላትም በጭፍኑ መደገፍ አለብን ብዬ አላምንም። 126 ሚሊዮን population ነው ማየት ያለብን።
Okay። ወደ በኋላ የምትወያዩ ሰዎች በተለይ ይሄ ህግን ወደኋላ ሄዶ ተፈጻሚ ማድረግ ከህገ መንግስቱ ጋር፣ በተለይም ከህገ መንግስቱ ከአንቀጽ 22 ጋር ሙሉ ለሙሉ ይቃረናል የሚሉ አሉ። እሱንም እያነሳን የምንተነትን ይሆናል። መሐመድ፣ ወደ በኋላ የምትገባ ከሆነ አስገባሃለሁ። ለጊዜው ላሰናብትና ወደ ሌላ።
አመሰግናለሁ። አመሰግናለሁ። Thank you.
ጅግሳ ይስራ ይስራ። Mute ነህ፣ mute ነህ።
ስለተሰጠኝ እድል አመሰግናለሁ። ብዙ ጊዜ ረጅም ሰዓት ቁጭ ብዬ እከታተላለሁ። እነ መስፍን ፈይሳ፣ የተለያዩ የሚዲያ ሰዎች ገብቶ ሲከራከሩ ምነው እድሉን ባገኘው እላለሁ። ምክንያቱም በ political debate እና ረጋ ብሎ ሀሳብን በሀሳብ በመሞገት በመነጋገር ስለማምን፣ ብዙ ጊዜ ቲክቶክ መንደሩ ላይ የተለመደው ነገር የራሳችን ሀሳብ የራሳችን ወገን ናቸው፣ የራሳችን ሀሳብ promote ያደርጋሉ የሚባሉት ሰዎች ብቻ ሰብስበው የተለየ ሀሳብ ይዘህ በሚቀርብበት ጊዜ ወይ በአለባበስ ወይ በስም ወይ በሀሳብ ያዩና ከቤታቸው ልክ ብሎ ያበራሉ። ያን ነገር አንተ ላይ አላየሁም። አንደኛ። ሁለተኛ ደግሞ ረጅም ጊዜ፣ ብዙ ጊዜ እሑድ ለሰኞ አጥቢያ ረጅም ጊዜ ቁጭ ብለህ chair ስታደርግ ትዕግስት ብቻ ሳይሆን እንደው እግዚአብሔር የተሰጠ ተፈጥሮ ይመስለኛል። እኔ ከ1ና ከ2 ሰዓት በላይ ቁጭ ማለት አልችልም። ይሰለቸኛል፣ ይደክመኛል እና ይሄንንም ሳላደንቅ አላልፍም። ሁለተኛ ደግሞ chair የምታደርግበት መንገድ፣ ለ fairness የምታደርገው ነገር በጣም appreciate አደርጋለሁ። አንዳንድ ሰዎች በወገንተኝነት ሊፈርጁ ቢሞክሩም balance አድርገህ፣ strict አድርገህ ቤትን በህግና በስርዓት የምመራው ነገር በጣም ደስ ስለሚለኝና የሚነሱ ሀሳቦችም ደስ ስለሚሉኝ ያው ፖለቲካውን enjoy ስለማደርገው እድል አግኝቼ በተናገርኩ ነበር። እንግዲህ እድሉ ታለ በኋላ ላይ ብታስገባኝ እንቅልፌ ሰውቼ join ላረግ ፈቃደኛ ነው። አበባየሁ ደሜ ይባላለሁ። እዚህ የቲክቶክ ስሜ ነው እጅግ ሰደሜ። So የተነሱት ሀሳብ ላይ እንግዲህ more of ኮሪደር ልማትና መንግስት አሁን እያደረገ ያለው ልማት ላይ
ጥንካሬ። ሀገር ቤት ነው ያለው? ሀገር ቤት ነው ያለው?
አዲስ አበባ ነው ያለሁት። ሀገር ቤት ሆኜ ነው እየተናገርኩ ያለሁት።
Okay። አሁን ለሀገር ቤት ላሉ ሰዎች ሁለት አይነት እንትን ያዘጋጀሁት። ሀገር ቤት ላሉ ሰዎች አሁን ያለችው ኢትዮጵያ ለእነሱ እንዴት ናት? ራሳቸውን ወክሎ እንዲናገሩ ነው ያደረግኩት። ወደ በኋላ ወደ ውይይቱ እመጣለሁ ካልክም በሬ ክፍት ነው ለአንተ። እስኪ አሁን ንገረኝ፣ አንተ አሁን ያለችው ኢትዮጵያ ለአንተ እንዴት ናት? የኑሮ ውድነት አለ፣
አሁን
ያ ይመለከታል ወይስ ከዛ አንተ ነፃ ነህ?
አሁን ያለችው ኢትዮጵያ እኔ በከፊል ትመቸኛለች፣ በከፊልም አትመቸኝም። እንደ እውነቱ ከሆነ የጠቅላይ ሚኒስትር አብይ አስተዳደርና የብልጽግና አስተዳደር የሚመቸኝ part ኦች አሉ፣ እንዲሁም ደግሞ ቢያስተካክሉ ብዬ የሚተቻቸው part ኦች አሉ። እንግዲህ ይህን idea accommodate የምታደርግ ይመስለኛል። ብዙ ጊዜ ወይ በተቃዋሚ ወይ በብልጽግና ተፈረንጂ መሀል ላይ አትቆሙ የሚል ነገር የሃይማኖት ሰዎችም ወይ ኦርቶዶክሱ ወይ ፕሮቴስታንቱ እንዲህ የሚሉ ነገር ስላሉ እኔ ሶስተኛ መንገድ የሚለው የልደቱ አያሌው philosophy አሁን በቅርብ ነው የገባኝ። በየፔጁ የምገባበት ጊዜ ውልቅ እያደረጉ ስለሚያባሩኝ ማለት ነው። እኔ ብልጽግና እና ጠቅላይ ሚኒስቴሩን የምደግፍባቸው ነገሮች አሉ። አንደኛ የኮሪደር ልማቱ፣ በአዲስ አበባ እየተደረገ ያለው ልማት ብዙ ሰዎች ተፈናቅለዋል። ቤቶች እየፈረሱ ነው ያሉት። ይሄ ሰውዬ ጫካ ፕሮጀክት ይገነባል፣ መዝናኛዎች ይገነባል፣ መንገዶች ይገነባል። ሰው እየተራበ ነው ያለው፣ ሰው መንገድ ላይ እየተጣለ ነው ያለው የሚል ብዙ ሰዎች ሲቃወሙ ሰማለሁ። እኔ ግን በተለየ ሁኔታ ነው። በእርግጥ ሮም እንኳን በአንድ ቀን አልተሰራችም። አንተም ቅድም ስትናገር ከፈረሱ ጋሪው ቀደመ ወይስ በእርግጥ ፈረሱ ቀድሞ ነው እየሄደ ያለው? ለእኔ የሚመስለኝ ይሄ ኮሪደር ልማት እና በየተለያየ ቦታ የሚደረገው የጫካውን ፕሮጀክት እንዲሁም ደግሞ ይሄ አረንጓዴ legacy የሚባለው ነገር በረጅም ጊዜ ነው የማየው። ለሀገር ሲባል በእኔ አመለካከት አጥንት ይሰበራል፣ ደም ይፈሳል፣ ህይወት ይገበራል። ትግራይ በነበረው ጦርነት ትግራይ ሊገነጠል ነውና መከላከያ ተመጥቷልና እዛ አካባቢ ያለውን ነገር እንቆጣጠር በሚል እሳቤ በማወቅም ባለማወቅም በትክክል የሚሆን በስህተት ወደ ግማሽ ሚሊዮን የሚጠጉ ትግራዋንያንና ምናልባት ከግማሽ ሚሊዮን የማያንሱ ብሔር ብሔረሰብ ወጣቶች ደማቸው ፈሷል፣ አጥንታቸው ተሰብሯል። ከውጭም በሀገር ውስጥ በሚደረግ ጦርነት ኢትዮጵያ save እናድርግ ወይ ደግሞ ምናምን በሚል philosophy እና መነሳሳት ብዙ ህይወት ተገብሯል። ለሀገር ሲባል ህይወት የሚገበር ከሆነ ለሀገር ሲባል ሰው መንገድ ላይ የማይወድቅበት ምክንያት የለም። በእርግጥ sustainable ይሄ የኮሪደር ልማት ወይ በተለያዩ ቦታ የሚደረጉ ልማቶች ገቢ አመንጭቶ ወደፊት ረሃባችንን የሚያስታግሱት ሆነ ውርደታችንን የሚያራግቡት ሆነ የዓለም አቀፍ ከተማ ተብላ የምትታሰበው አዲስ አበባን ቆሻሻዋን አራግፎ ብዙ ዶላሮች የሚስቡት ሆነ ሰው መንገድ ላይ መፈናቀል አይደለም፣ ሰው እንኳን ቢሞት tolerate ማድረግ መቻል አለብን እላለሁ። እኔ ከቤቴ ተፈናቅዬ፣ እኔ በረንዳ ላይ አድሬ፣ እኔ ዛሬ ሞቼ ነገ ልጆቼ ጥሩ ነገር ቢያዩ፣ ነገ ልጆቼ ፈረንጆች መጥቶ appreciate የሚያደርጉበት ብቻ ሳይሆን ብራቸውን የሚጥሉ አዲስ አበባ ፍንፍኔ ኢትዮጵያ የምትገነባ ከሆነ መቃወም መቻል የለብንም ባይ ነኝ። ብዙ ሀሳቦች ይነሳሉ። የ demography ለውጥ ነው፣ የሆነ ብሔር አማክሎ የሚኬድ ፈረሳ ነው የሚባል ነገር አለ። እኔ ግን practically even enjoy እያደረኩት ያሉ በየመንገዱ ሄጄ በማይበት ጊዜ እነኚህ ሰዎች የልቤን ነው እንደ ይሰሩት አሉ። በፒያሳ በማልፍበት ጊዜ ድሮ ወርቅ ቤቶችን በመለከትበት ጊዜ ይሄ አሮጌ ወርቅ የሚሸጥባቸው ቤቶች፣ ይሄ የጠበበ መንገድ መች ነው የሚስተካከለው እያልኩ አስብ ነበር። እና the same ነገር እየሰሩ ስላለ ራቅ ያለውን ነገር አስበን ይሄ generation totally ተጎድቶ የሚመጣው generation የሚኮራባት አዲስ አበባ፣ የሚኮራባት ሀገር፣ ፈረንጆችን attract የሚያደርግ ረጅም ጊዜ ገቢ የሚያመነጭበትን ነገር ቢሰራ ችግር አለው የሚል እሳቤ የለኝም። ከዚህ የተነሳ አንዳንድ የሚሰሩ ፕሮጀክቶችን including የጫካ ፕሮጀክት፣ ከኃይለ ሥላሴ በኋላ እኮ እዚህ ሀገር ቤተ መንግስት እኮ ለመገንባት የሞከረ የለም። እዛችሁ ላይ ነው የአባታችን ምኒልክ ወይ ደግሞ ምናምን ተብሎ የሚሞገተውና አዳዲስ ትላልቅ
ወደ በኋላ ስትገባ ምላሽ የሚሰጡ ሌሎች ከአንተ በተጻራሪ ያሉ ፖለቲከኞችም ስላሉ እነሱ ጋር debate እናደርጋለን። ለጊዜው ግን ሀሳብህ ምን እንደሆነ ስለገባኝ ላሰናብትህና መደበኛውን ውይይት ከአንድ ከ20 ደቂቃ በኋላ ስለምጀምር።
ምናልባት የምተቻቸውን ነገሮች ተቸት አድርጌ ባልፍ ጥሩ ነው።
No፣ አይ፣ ይሄ ራሳችንን ወክለን የምናወራበት መድረክ ነው። እኔ እያልን መጨረሻ ላይ ግን መሀል ላይ የሚመጡ፣ በኋላ የሚመጡ ሰዎች አንተ እንዳልከው የእኛ ፓርቲ፣ የእኛ ታጣቂ ኃይሎች እያሉ የሚያወሩበት ስለሆነ አሁን ላሰናብትና በሚቀጥለው ትምህርት ትመጣለህ።
Thank you፣ አመሰግናለሁ። እንግዲህ አበባየሁ ደሜ ፖለቲከኛም ነው፣ ምሁርም ነው፣ ቀጠጥ ያለም businessman ነው፣ ሰባኪም ነው። እንደዛ አስበውና እባክህ with due respect አስገባኝ በኋላ። Thank you።
ችግር የለውም። እሺ። እኔ በነሳ እንኳን አድማጭ ተመልካቾች እናንተ አስታውሱኝ።
ምናልባት ዋልታ ከሰለሞን ሹምዬ ጋር ሻይ ቡና ፕሮግራም ላይ የሚሞግተው ሰውዬ ነው። ታስታውሰኝ ምናልባት በዙ።
እሺ። አይ፣ እኔ ድምፅ አዲስ አልሆነብኝም።
እሺ ወዳጄ።
እሺ፣ ተመልሶ ሲመጣ አስታውሱኝ። በነገር ተይዤ እንዳረሳ እሱም አንዳንድ ቁጥር ይጻፍ። ያው ምላሽ የሚሰጡት የ TPLF ደጋፊዎች፣ የፋኖ ደጋፊዎች፣ ሌሎችም ስላሉ ከመንግስት በተጻራሪ ያሉ የዛን ጊዜ ሚዛናዊ የሆነ ውይይት እናደርጋለን ብዬ አስባለሁ። ወይኩን ፍቃድክ።
ወይኩን ፍቃድከ ከሀገር ቤት ነው።
ከሀገር ቤት። እሺ፣ እስኪ ራስን ወክለህ ንገረኝ። አሁን ያለችው ኢትዮጵያ ለአንተ እንዴት ናት?
አሁን ባለ ሁኔታ ለእኔ ምቹ አይደለች። ማለት ብችል ባገኝ እንደናንተ እድሉን አግኝቼ በወጣ ደስ ይለኛል ከሀገር። አሁን ያለው ሁኔታ ማለት እኔ የመንግስት ሰራተኛ ነኝ። ቀጣይ እጣ ፈንታዬ ሜቄዶኒያ ሊሆን ይችላል ብዬ ነው የማስበው። ምክንያቱም አሁንም እየኖርኩ አይደለም፣ ለወደፊትም ከዚህ በኋላ ቤትም መኪና ማለት ሊኖረኝ ስለማይችል መራብ ስለሆነ እጣ ፈንታዬ መሰደድም ባገኝ ብዬ የምጸልይበት ጊዜ ነው ለእኔ። አንዳንዴ አያለው ከኔም የባሰ አለ። በጣም የተፈናቀለ ወደ ስራ ስገባ ያለው ህጻናት ከታክሲ ስትወርድ አንቀውህ የዳቦ ይሉሃል።
ወደ መስሪያ ቤት በሚገባ ለካ ከኔም የባሰ አለ እንደ ብዬ እዛ ጋም አመሰግናለሁ። ግን እነዛ ትውልድ by any means ተምረው ሀገር ቢመሩ ብዬ አስባለሁ። ራሴን ያመኛል። በቃ በቀል ነው ሀገሪቷ ላይ ለወደፊት የሚፈጸመው ብዬ አስባለሁ፣ እሰጋለሁ፣ በጣም እጨነቃለሁ። እና ከዚህ አንጻር ኑሮው ያው ሁሉም የሚሉት ነው፣ የሚቀመስ አይደለም። በቃ እኔ ተከራይቼ ነው የምኖረው። የመንግስት ሰራተኛ ነህ። እንዴ ልንገርህ፣ ይህን ቃላቶች ያጥሩኛል ለማስረዳት። ማለት በቃ የቤት ኪራዩ ጣራ ነው፣ እንደገና ደግሞ የምትበላው ደግሞ ጣራ ነው። ስለዚህ ለቀጣይ መቄዶንያ ከምገባ በዚህ እድሜ ሰርቼ ተሰድጄ ሰርቼ ብኖር ብዬ የማስብበት ወቅት ነው ብዬ ነው የምነግርህ። ቃላቶች እንድትረዳው ነው በዚህ ልክ።
ይሄ የብዙዎችን ስሜት እንደሚነካ ምንም ጥርጥር የለውም። የአንድ ሀገር ዜጋ ራሱን ችሎ በዚህ ደረጃ ባገኙት አጋጣሚ ለቅቄ መውጣት የሚችልበት ደረጃ ላይ ደርሻለሁ፣ መሮኛል ብሎ ሲናገር ያሳዝናል። ምናልባት ያልታደሉ መሪዎች ስላሉ ነው እንጂ ሌላው ቢቀር የዛሬ 80ና 70 ዓመት አካባቢ የነጋድራስ ገብረሕይወት ባይከዳኝ ሕዝብና የመንግስት አስተዳደር የሚል መጽሐፍ አለ እና አሁን ያለንበትን ጊዜ የተነበዩ ይመስለኛል። እሳቸው በጣም የሚገርም ሰው ናቸው እና ከዚህ በኋላ የሚመጣው ትውልድ እንዴት ሊኖር እንደሚችል፣ የቤት ስራችንን በአግባቡ ካልሰራን እንዴት ምን አይነት አደጋዎች ሊገጥሙ እንደሚችሉ አስቀድሞ ተንብየዋል እና ቢያንስ መሪዎቻችን ይህን ቢያስቡ ባይገርማችሁ ችግር ብቻ ሳይሆን መላ የሚያስቀምጡ ሰው ናቸው። ነጋድራስ ገብረሕይወት ባይከዳኝን የምታውቁ ሰው ካላችሁ መንግስትና የህዝብ አስተዳደር የሚለው መጽሐፋቸውን አንብቡ። መሪዎችም ካላችሁ ከሳቸው ጥበብን ቅሰሙ። አሁን ያለንበት exact same እሳቸው ያሉት ነው። የዛሬ 80 90 ዓመት ሄዳችሁ አንብቡ። በጣም ይገርማችኋል። በልጅ ኢያሱ የተጻፈ መጽሐፍ ነው። ወንድሜ ስለመጣ ከልብ አመሰግናለሁ። እንደ አንድ ዜጋ በገጥካት ምድር ላይ
አመሰግናለሁ። እንደ አንድ ዜጋ ድምፅ ስለሆንከን አመሰግናለሁ። እኔ ያው በቀጣይ ከኔ የተሻለ ሊገልጹት የሚችሉ ይኖራሉ።
ማንኛውም ጊዜ
አመሰግናለሁ ቴዲ።
እሺ፣ አመሰግናለሁ። ወይኩም okay፣ gift ኡ ሸፍኖኛል ስሙን። Okay፣ ቶም ይሰማል?
ይሰማኛል። ቴዲ እንዴት ነህ?
አለሁ፣ እግዚአብሔር ይመስገን። ከኢትዮጵያ ወይስ ከኢትዮጵያ ውጭ?
ከኢትዮጵያ ውጭ።
ከኢትዮጵያ ውጭ። መንግስት ሊያጸድቀው ጫፍ ላይ የደረሰውን ህግ እንዴት አየው? ይጠቅምሃል ወይስ ይጎዳሃል?
ህጉ የወጣበት መንገድ ነው። አንድ ላስረዳ ስል ልልህ የምፈልገው ነገር ህጉ የወጣበትን እኔ ከኢትዮጵያ ውስጥ በሚወጣው ህግ maybe አንተ ልረዳኝ ትችላለህ። ከወጣበት ቀን ጀምሮ ነው ተግባራዊ የሚሆነው ወይስ ወደኋላ የሚለውን በግልጽ ህጉም እንደሚል ባላቅም
Retroactivity የሚባል አለ። ይሄ በአንቀጽ 22 ላይ የተቀመጠ ነው። ወደኋላ ሄደህ የተሰሩ ወንጀሎችን ወደኋላ ሄደህ እንደ ወንጀል ቆጥረህ ልትቀጣ አትችልም። Completely ከአንቀጽ 22 ጋር ከህገ መንግስቱ ጋር ይቃረናል። ይህን ህገ መንግስት ፍትሐ ብሔር ነው፣ የወንጀል ህግ ነው ብሎ እንዴት ሊያልፉት እንደሚችሉ አላውቅም። ግን ከጠየከኝ 100% ከህገ መንግስቱ ጋር የሚቃረን ሀሳብ ነው።
በቃ ይሄ ነው። ህገ መንግስቱ ላይም ከሌለ ወይም በአዋጅም ከሌለ ይሄኛው ሆን ተብሎ ከ2.5 ሚሊዮን በላይ በሚኖረው ዲያስፖራ ላይ በጉሮሮ ላይ አንገት አጥብቆ ይኸውልህ ወጥተህ ብትናገረኝ ይሰቅላሉ የሚል አመለካከት አባባል እናደራረግ እንጂ ሆን ተብሎ እውነትም የኢትዮጵያ ያለችውን አሁን ኢኮኖሚውን ለመርዳት ወይ ደግሞ ኢኮኖሚውን ለማገዝ ነው የሚለውን ነገር አላምንበትም። ግን አሁን ካለንበት ጀምሮ ተፈጻሚ ከሆነ አንድና አንድ እየመረረን መውጣ ያለብን ነገር የሀገር ጉዳይ ነው። ግን ለሀገር ስንል እናደርገዋለን ብንልም አገር ውስጥ ያለውን እውነትም እኛ በዚህ በሚሊዮኖች ገንዘብ ልንልክ እንችላለን። ይህንን ገንዘብ ሀገር ቤት የሚያንቀሳቀሱ ሰዎች በ10ና በ30 የሚሆኑ ድርጅቶች ናቸው ገንዘባችን የሚያዘዋውሩት። እነሱ መቆጣጠር ባልተቻለበት፣ እነሱ መያዝ አፍንጫቸው ላይ ቁጭ ብለው የእኛን በ black market የሚመነዙ አፍንጫቸው ላይ ቁጭ ብለው እነሱ መቆጣጠር ባልተቻለበት እኛን እዚህ ጋር መተህ ወደ 3ና 4 ሚሊዮን የሚሆነውን ህዝብ ላይ ጉሮሯችን ላይ ገመዱን ማስቀመጡ ተገቢ ነው ብዬም አላምንም፣ ትክክለኛም አይደለም። ዛሬ በነፃነት እኮ እስኪ አንተ እስኪ ወደ ስቴዲየም ሂድ፣ ወደ ሰባተኛ አካባቢ እንዲሁም ደግሞ ወደ ብሔራዊ አካባቢ ስትሄድ አፍ አውጥቶ ነው ዶላር ዶላር እንመነዝራለን ብሎ መንገድ ላይ የሚያስቆመው። ፖሊስ ቆሞ እያየ ዶላር ይመነዝራል። ይህን መቆጣጠር
እናስበው ነው ብለህ ታስባለህ? አሁን ለምሳሌ አንተ ሰው ሀገር ላይ 18 ሰዓት እና 19 ሰዓት ሰርተህ ሀገር አለችኝ ብለህ እዚህ ካለው የ tax system አመልጠህ ቢሆን ለነገ ህይወት አስበህ ጥሪትህን ቋጥረህ ሀገርህ ላይ እትብት በተቀበረችባት ሀገር ላይ ንብረት ስታከማች ይህንን ግልጽ በሆነ መንገድ ማውጣት አለብህ ብለው እነሱ በሌሉበት ቦታ ላይ የሰራኸውን ነገር እነሱ እንዳሉ አርገው ኦዲት አርገው እንደዚህ ደረጃ አሳሪ ህግ ሲያወጡ ምን አስበው ነው ብለህ ታስባለህ? አንተ በግልህ ምን አስበውብህ ይመስላል?
ይሄ እኮ አንድና አንድ እኮ ግልጽ ነገር ነው። ምክንያቱም አሁን በአሁን ላይ አሁን ያለው የብልጽግና መንግስት ከዲያስፖራው ሙሉ ለሙሉ ተቆራርጧል። ገብተዋል። ያለው ነገር እገዛም ድገፋም already ወጥቶ ድሮም አሁን እንዴት ነው በሀገር ደረጃ የሚደረጉ ነገሮች ላይ ዲያስፖራዎች ከፍተኛውን አስተዋጽኦ ወስደው በሀገራዊ ምንድን ነው ምን ግንባታ ገጽታ ግንባታ ላይ የሚሰሩ ዲያስፖራዎች ዛሬ ጀርባቸውን ሰጥተው የራሳቸው የሚገባቸውን ስራ እየሰሩ ነው። ይሄኛውን መንግስት ከምንም በላይ አስጨንቆታል። ሲወጣ ወጥቶ በስነ ስርዓት የማይገባበት፣ ከዲያስፖራው ሙሉ ለሙሉ ሁሌም ተቃዋሚ የሚገጥምበት፣ ከአሁን በኋላ እነዚህ public figure ሆነ ፊት ለፊት ወጥተህ እናገራለሁ ብትል ይታወቃል። ኢትዮጵያ ውስጥ ንብረት የሌለው፣ ኢትዮጵያ ውስጥ 5 ሚሊዮን ወይ ደግሞ 10 ሚሊዮን ማለት ለዲያስፖራው ምንም ነች።
ዲያስፖራው ምን ማድረግ አለበት? ለዚህ ህግ ዲያስፖራው ምን ማድረግ አለበት? አሁን አንተ በግልህ ምን ቢሆን ትመኛለህ?
ወደ ከ10 ዓመት በኋላ የሚለው ባይጸድቅ ደስተኛ ነኝ። ግን ከዚህ በኋላ በሚለው በሚጸድቀው ምንም የሚያምታታኝ ነገር የለም። ወይ ደግሞ ለመቀበልም ዝግጁ ነኝ። ግን ደግሞ ለመቀበል ዝግጁ ነኝ ስልህ እኔ የምልከውስ ገንዘብ እውነትም ያችን ሀገር የሚጠቅም ነው፣ እውነትም የኔን ወንድምና እህቶችን አሁን ከኔ በፊት እንደወጣው ልጅ አይነት ተስፋውን ወደ ውጭ ሀገር የሚያደርገውን መልሶ ወደ ሀገር ቤት እሱን የሚያሰራው፣ እሱን የሚያበረታታው ሆኖ እውነትም እኔ የምልከው ዶላር እንደሱን የሆነዋል ብትል እንደማይሆንም ስለማውቀው ወደድኩም ጠላውም ይህን ሀሳብ አልደግፈውም። ይሄኛው ግን እየተሰራልኝ ከሆነ የማልደግፍበት ምክንያት የለም። ግን እየተሰራልኝ ነው አይደለም። የትናንሾችን የባለስልጣን ኪስ ከማደለብ ውጪ እምነቱ የለኝም። ይህ ህግ ደግሞ ተፈጻሚ ከሆነ፣ የ10 ዓመቱ ህግ ተፈጻሚ ከሆነ ወደድንም ጠላንም እነዚህ በየሰፈሩ ያሉ ጉልበተኞች የእነሱ መጫወቻ ነው እንጂ የምንሆነው። እውነትም መንግስት አሁን ባለበት አቋም፣ ህግን ማስከበር አቋም ላይ ሆኖ ይህን ህግ ያስከብራል ወይ? ይሄ ምንም ጥያቄ ውስጥ የሚገባ ነው። ምንም የማይችለው ነገር ነው። ለዚህ ምንድነው የቦዜኖች መጫወቻ የእኛ እንዴት ነው ወንበዴዎች ኪስ ማደለቢያ ብቻ ነው የምንሆነው አንድና አንድ።
Okay፣ ከልብ አመሰግናለሁ ቶም ስለመጣ።
እሺ፣ ከልብ አመሰግናለሁ ቴዲ።
ፖለቲከኞች እየተዘገጃጃችሁ እርግጠኝነት ጎበዝ ፖለቲከኞች ይገባሉ፣ ይተነትናሉ፣ እንሰማለን። የመዘገባችሁ እንደሆነ ተስፋ አደርጋለሁ። ከሀገር ውጭ ያላችሁ ዲያስፖራዎች በእናንተ ላይ እና ሀገር ላይ ባለው ወገኖቻችሁ ላይ ምን እየተሰራ እንዳለ I think ግንዛቤ እያገኛችሁ እንደሆነ ተስፋ አደርጋለሁ። ዛሬ ባትገቡም በሚቀጥለው ሳምንት ትገባላችሁ። እነሱን ካሰናበትኩ በኋላ ወደ መደበኛ ውይይት ስለሚሄደው ቢኒያም ሽታይ ጤና ይስጥልኝ። ባልሳሳት የመንፈሳዊ ሰው ነህ፣ አለባበስ ያስታውቃል። እንኳን ደህና መጣህ። በመጀመሪያ
ወንድም ቴዲ እንኳን ደህና ቆየኸኝ። ሰሞኑን መርሃ ግብርህን እየተከታተልኩ ነበረ ከስር ሆኜ። በእውነቱ ለመናገር ጠለቅ ብዬ መርሃ ግብርህን አይቼ አላውቅም። ግን ወቅታዊ የሆነ issue ን ስላነሳህ እንደ አንድ ዜጋ፣ እንደ አንድ ትውልድ እኔም በአንተ platform ላይ እንግዲህ ለብዙ ሰዓት ጠብቄ ነው እድሉን ያገኘሁት። ስለሰጠኸኝ እድል ከልብ አመሰግናለሁ። እንግዲህ ያው እኔ እንግዲህ ከየት እንደምል አላውቅም። ዳር ላይ ነኝ ያለው፣ በር ላይ ነው ያለሁት ማለት ነው። ከበር ላይ ብትለኝ ጥሩ ነው። ይህ የወጣው ወይም ሊወጣ የታቀደው ሀሳብ አዋጅ ይጎዳል፣ ይጠቅማል የሚል issue ነው እንግዲህ አንስተህ እያወያየው ያለው ወንድም ቴዲ። መቼም እኔ ይሄ አዋጅ ይጠቅማል ብሎ የሚያስብ ሰው ጥቅመኛ ነው ብዬ ነው የማምነው። ምንደኛ ነው ብዬ ነው የማምነው። ዋሾ ነው ብዬ ነው የማምነው። ህግ የማያውቅ ነው ብዬ ነው የማምነው በማስረጃ። ይሄ የ leadership ዝቅጠት፣ leadership ን ጠንቅቆ የማያውቅ የ leadership ዝቅጠት ወይም መሪነትን መምራት ቀርቶ ባለፈበት ያላለፈ አስተሳሰብ ነው። በመጀመሪያ ደረጃ ወንድሜ ቴዲ፣ የአንድ መንግስት፣ የአንድ ፓርቲ፣ የአንድ የበላይ ፓርቲ በሀገር አስተዳደር ውቅሩ ላይ በአዋጁ ላይ የተቀመጠው የመጀመሪያ requirement ሰላም ነው። ሰላም ነው።
የአንድ ሴክተር መስሪያ ቤት ነው እንጂ የመንግስት ስራ አይደለም። መንገድ አውራ ጎዳና የሚባል እኮ ነው ድሮ ያለው ማለት ነው። ይሄ ማጨናበሪያ ነው። የመንግስት ስራ የመጀመሪያው ማንነቱ ሰላም ይባላል። ሰላም በአዋጅ ይሄን ማድረግ ካልቻልክ ይላል ደግሞ አዋጁ፣ ልቀቅ ልቀቅ ነው የሚለው። ስለዚህ ሰላም ያጣ መንግስት፣ ሰላምን መምራት የማይችል መንግስት፣ እኔ ይቅርታ አድርግልኝና እብደት የሚባለውን ነገር ድሮ አብጄ አውቃለሁ። ኤርገንዶ ጫማ አድርጌ በሽርጥ ገራባ ይዤ አልፌ አውቃለሁ። ክብር ለመድኃኔዓለም ይሁን፣ ነፃ ወጥቻለሁ፣ ሰላም አግኝቻለሁ። እኔ አሁን ሱፍ የለበሱ ብዙ እብዶች ኢትዮጵያ ላይ እየታዩኝ ነው። ፓርቲ ውስጥ የተቀመጡ፣ ፓርላማ ላይ የተቀመጡ እብዶች። ስለዚህ የመንግስት ድርሻ ምንድን ነው? አሁን direction ሲያዞር ምንድን ነው? በነገራችን ላይ መስከረም ላይ እንደው በውስጥ እነግርሃለሁ፣ አዋጅ 4767 በጉልበት ይደገማል በአብይ መንግስት ብዬ ተናግሬ ነበር። አዋጅ 4767 ሲወሰን ምክንያት ነበረኝ። ምንድን ነው ብትለኝ፣ ኢህአዴግ ሊወድቅ ሲል ስብሰባ ነበረ፣ የሊዝ አዋጅ ይሻሻል በሚል እኔም ሰፈሬን ወክዬ ስብሰባ ተሰብስቤ ነበር። አይረሳኝም። ንዋይ ቻሌንጅ የሚባል ትምህርት ቤት ለቡ አካባቢ ነበር የተሰበሰብነው ማለት ነው። እና እዛ ላይ የቀረውን ልትወስዱባቸው ነው፣ እኛም ተወርሶብናል የቤተሰብ የቀረውን፣ ምክንያቱም 51 ለሆነ ይሰጥ የሚል ነው የነበረው ነገር ማለት ነው። ስለዚህ በጣም ጽኑ ተቃውሞ ነበረ። በእውነት የምነግርህ ኢህአዴግ ሳይሰራው ሄደ ይህን ነገር ማለት ነው። ሰላምን ማስከበር ያልቻለ አሁን ተደጋጋሚ ሰላም ሁከት፣ ይሄ ሆን ተብሎ ዋ ንብረትን ወስድብሃለሁ፣ ዋ የለፋበትን ለአመታት ነገር እነጥቅሃለሁ። በነገራችን ላይ ይኸውልህ ጤናማ ፖለቲካ ቢያስብ ኖሮ እንደ ጤነኛ እሱም እኮ ከውጭ በሚላክ ገንዘብ ነው ኃይል ያገኘው። ስለዚህ አሁንም ብልጽግና ለማውረድ ገንዘብ ያስፈልጋል። በነገር ከጸሎት ባሻገር ገንዘብ ያስፈልጋል። ግን አንድ ነገር ልንገርህ፣ ይሄ የማንነት ጥያቄ ስለሆነ ገንዘቡን በዚህ መንገድ ሊያስፈራራ ቢሞክር ደግሞ ዋጋ የሚከፍል ህዝብ አለ። ምክንያቱም ሰላም ያጣ ህዝብ ስላለ ማለት ነው። Brother፣ አማራ ክልል ዛሬ ጦርነት አለ። ትናንት ትግራይ ክልል ወንድሞቻችን ከ1 ሚሊዮን በላይ ህዝቦቻችን አጣን። ተቀጠለ፣ አማራ ክልል ላይ መጣ። ኦሮሚያ እኮ አንተ ዱከም መሄድ እኮ አትችልም። ናዝሬት በሰላም መውጣትና መግባት እኮ አትችልም። የት ሀገር ነው አንተ? የመጀመሪያው requirement ሰላም፣ ሁለተኛ ኢኮኖሚ ማረጋጋት። ቴዲ፣ እኔ እንግዲህ ሰው ፖለቲከኛ ነው ይለኛል። እኔ ግን የሀገር ግዴታዬን ስናገር፣ የዜግነት ግዴታዬን ስናገር እኔ ምንም ይበሉኝ። ምናልባት ኢትዮጵያ ቤት ሰርተ ከሆነ የቤት ተመን የሚባል አለ። ስትገዛም የቤት ተመን የሚባል አለ። በነገራችን ላይ ይጻፋል። በነገራችን ላይ አንድ slab ይሄን ያህል፣ ሁለት slab ይሄን ያህል፣ ሶስት slab ይሄን ያህል ተብሎ የ finishing ተብሎ calculate ተደርጎ በመሐንዲሶች የተቀመጠ ዋጋ አለ። ይሄ መንግስት አይተህ ከሆነ የህንፃ ጀመረ፣ የህንፃ ክራይ ትከፍላላችሁ። የአከራይ ተከራይ ከክልል አልፎ አሁን ተከራይና አከራይን እስከ ማጋጨት ደርሷል። ስለዚህ የ leadership ችግር ነው። የመሪነት መሪነት ባለፈበት ይህን ደፍሬ ልንገርህ፣ እኔ ውሸት አልወድም፣ ማንም ምንም ቢለኝ ማለት ነው። እና አባዱላን በ masters level ያስተማራቸው ፕሮፌሰር ባደግ ይባላሉ። ሳይማሩ የተሾሙት እነማን ነገሌ ነገሌ ልል ይችላሉ ነበሩ። Class ሳይገቡ ነው ማስተርሳቸውን የሰጣቸው። የነ አብይና የነ አዳነችን group ደግሞ እነ ለማን ጨምሮ ገመቺስ ነው የሰጣቸው፣ ዶክተር ገመቺስ። ይሄ ሳይማሩ የመንግስት ሹመኞች ስለሆኑ busy ናቸው ተብሎ በቤት ያጥኑ ተብሎ ነው እንጂ ተምረው አይደለም ይሄን ነገር ያገኙት። ይሄ 100% ነው የምነግርህ ማለት ነው። ስለዚህ አሁን ልማቱን እደግፋለሁ። አሁን ምን ይገናኛል? አውራ ጎዳናን እኮ መደገፍ አለብህ፣ ትደግፋለህ። ግን የመንግስት የአንድ ቢሮ ስራ ነው። ስለዚህ የመጀመሪያው ነገር መንግስት ሰላም ማምጣት አልቻለም፣ ኢኮኖሚውን ማረጋጋት አልቻለም። ስለዚህ በአንድም በሌላ የመረረህ ውጣ። አሁን ዲሞክራሲ ብለው የሚያስቡት ነገር በደንብ ህዝቡ ሲመራው ይወጣል። በቃ አለቀ። ሲመራው ይወጣል፣ መታገል ካቃተው። ሌላው ተጠያቂነት አይተህ ከሆነ ጠቅላይ ሚኒስትሩ በፓርላማ ቁጭ ብለው ምን አገባችሁ ስለማመጣው ገንዘብ ምን አገባችሁ ብለው ይነግሩናል። ከዛ ፓርላማው ምንም አያገባንም ይላል። እሺ አንድ ነገር ልንገርህ፣ ጠቅላይ ሚኒስትር አብይ በሻሻ እያሉ የዱባዩ የ UAE ው መሪ ያውቃቸዋል? ኢትዮጵያ የምትባል እኮ ትልቅ ሀገርን ስለተሸከሙ ነው እርዳታ ኖቤል የተቀበሉት። በሻሻ እያሉ ነው። አየህ፣ የ leadership እጦት። በነገራችን ላይ ሁሌ እንደምናገረው የብልጽግና ወንጌልና የብልጽግና ፓርቲ በብዙ ይመሳሰላሉ። በነገራችን ላይ በብልጽግና ወንጌል የማይተህ ከሆነ stage ኡ ነው የሚያምረው፣ leader ኡ ነው የሚያሸበርቀው፣ ምዕመኑ ግን ድሃ ነው። ቆሰለ፣ ተበላሸ፣ ምኑም አይደለም። አይተህ ከሆነ እሱ በጀት ይሄዳል፣ እሱ በሄሊኮፕተር ይሄዳል፣ እሱ አሪፍ ኑሮ ይኖራል። ምዕመኑ የፈለገውን መሆን ይችላል። ከዛ በኋላ እሱን ሲያዩ ይሰግድለታል፣ ያሽቃብጣል። ስለዚህ ተጠያቂነት አለ ወይ? ይጠየቃሉ ወይ? አለ ጠቅላይ ሚኒስትር አብይ። አይተህ ከሆነ በፓርላማ የሚጠይቋቸውን ሰዎች ከተናገሩት ቃል አጥፈው በፓርላማ ለምን ተናገርከኝ፣ ለምን ገላመጥከኝ ብለው በኢህአዴግ ዘመን አንዳንድ ያልነበረ automatically ወደ እስር ቤት ያስገባሉ። አሁን ልንገርህና አሁን አይጸድቅም ይጸድቃል ብለን ለምን እንከራከራለን? አንደኛ ፓርላማ ውስጥ ያለው ህዝብ እውነት ለመናገር አንድ ሶስተኛ ይሞላል ወይ? ሁለተኛ ደግሞ እንዴት አያጸድቅም? እንዴት አያጸድቅም? Majority ው የ prosperity gospel ነው። የ prosperity ባይ ቢቃወም ደግሞ ይገባታል፣ ይገባታል በነገራችን ላይ። ስለዚህ ያለው አማራጭ ይሄን ማድረግ ነው። ከዛ በተረፈ artificial leadership፣ artificial፣ ለምሳሌ መብራት አሁን 4 ኪሎ ነው ፒያሳ መብራት አጌጠ ምናምን። ጠቅላይ ሚኒስትሩ እውነት የረዥም ህልም ካላቸው እንግዲህ የጫካ ፕሮጀክት ብለው የሚሰሩት ቤተ መንግስት አለ አይደለ? በቃ እንደዛ አይነት ነገር ማማር ካለባቸው እዛው አካባቢ ለምን አያደርጉትም? እኛ እኮ አምፖል አልቸገረንም። እኛ መብራት አልቸገረንም። የኢትዮጵያ ሕዝብ የቸገረው እንጀራ ነው፣ ዳቦ ነው። ከሁሉ በላይ ሰላም ነው፣ ሰላም ነው። ስለዚህ አሁን ዲያስፖራው በአንድም በሌላ ንብረትህ ይወረሳል፣ invest ያደረግከው ነገር ይወሰዳል። ለማን ምን እንደምታደርግ ማስፈራሪያ ማስፈራሪያ ብቻ ሳይሆን ይወስደዋል፣ ይወስደዋል። በነገራችን ላይ እኔም የተወሰደባቸው የማውቃቸው ሰዎች አሉ። በትግራይ ጦርነት ጊዜ የተወሰደባቸው ህዝቦች የሉ። Fact ኡን ነው የምነግርህ፣ አሉ። ስለዚህ አሁን እንደ አጠቃላይ ዲያስፖራው ላይ የመጣ ዝርፊያና ማስፈራሪያ ነው። ዲያስፖራው ጨከን ማለት አለበት። ውሰደው፣ አንተን ከመቃወም ወደኋላ አልልም። By the way የትም አፍሪካ ሀገር assess አድርግ፣ የመንግስት rate እና ይሄ የጥቁር ገበያውን የሚዘውር አካል የለም። ምናልባት ሁለት ሀገር ምናምን ልታሰብ ትችላለህ እንደ አፍሪካ። ለምሳሌ እኔ ያለሁበት ሀገር የገንዘብ transaction የሚያደርጉ እነ ሀማል ምናምን ታጁ ምናምን የሚባሉ አሉ። ከባንክ ጋር ምንም አይነት ልዩነት የላቸውም በነገራችን ላይ ማለት ነው። ምንም አይነት የሚለያቸው ምንድን ነው? አንዳንዶቹ cash ይሰጡሃል፣ አንዳንዶቹ በሀገሪቷ ምንዛሪ ይሰጡሃል። ምንም አይነት big ልዩነት የለውም። እና ዞሮ ዞሮ እኔ ቆም ብሎ ማየት ትልቅ ነገር ነው።
Okay፣ ከልብ ነው የማመሰግነው ፓስተር። ከዚህ በኋላ ይቅርታ ፓስተር ካልኩኝ ምናልባት
ቢኒያም ችግር የለውም።
ቢኒ፣ ከዚህ በኋላ ቋሚ ፖለቲካ ተንታኞች ስለሚገቡ ብትገባ እና ሀሳብን ብትሰጥ ደስ ይለኛል። ይሄ አገር ቤት ላሉ ሰዎች ለአንተ ረጅም ጊዜ ሰጥቻለሁ፣ ያው ከማክበርም ነው ሀሳብ የምትናገር። ለብዙዎቻችሁ ምስል ከሳች የሆነ ነገር ነው የተናገረው።
አሁን እናንተን ላሰናብትና መልሼ ማስገባቸው ተወያዮች ስላሉ፣ ለአንተን ምላሽ የሚሰጡ ስላሉ፣ የአንተን ምላሽ ራሱ የመንግስት ደጋፊዎች ሊገቡ ስለሚችሉ በዛ ላይ እውቀት የሚሆነን ውይይት እናደርጋለን እና ተመልሰ ላክልኝ። እሺ ቢኒ፣ እሺ ሳሚ፣ የመጨረሻውን በ3 ደቂቃ ውስጥ ተናገርና ወደ መደበኛው ፕሮግራም ሄዳለሁ። ከሀገር ውጭ ያላችሁ አሎ፣ እግዚአብሔር ይመስገን።
ቴዲ፣ እንዴት ነህ?
ኢትዮጵያ ነው ያለው።
አማን ነህ ወይ? እኔ ደግሞ በረሃ ነኝ ያለሁት፣ ጫካ ውስጥ ነኝ።
በረሃ ነው ያለው።
የትግራይ በረሃ ውስጥ።
ትግራይ በረሃ።
አንግቤዋለሁ። እንዴት ነህ?
አለሁ፣ እግዚአብሔር
ጠፍተሃል። ደስ ብሎኛል። አንዳንድ እዚህ ኦዲዮ ከሀገር ውስጥ ካሉት ሰዎች ያለ የ safety ሁኔታን ታሳቢ በማድረግ ሰዎች ማሳተፍ መጀመር ደስ ብሎኛል ቴዲ።
የዚህ ህዝብ ድምፅ ካልተሰማ ልክ አይመጣም። ገባ? አሁን እድል ያገኙ ብቻ ወዳጆች የሚናገሩ።
እውነት ነው። አይ፣ ከዚህ በኋላ ታጥቀን እንመጣለን። ዛሬ እንኳን ሳላስበው እኔም ብቅ ያልኩት በሰጠኝ ጊዜ ማጠናቀቅ እሞክራለሁ። ዋናው specific መናገር የምፈልገውን topic ካለ ግን
በ3 ደቂቃ ኢትዮጵያ
ዋና ሀሳብ የዚህ ዋና ሀሳቡ ንገረኝ።
ዋናው ሀሳብ ምንድን ነው? አገር ቤት ያሉ ዜጎቻችን ራሳቸውን ወክለው አሁን ያለችው ኢትዮጵያ እንዴት ነው እያስተናገደቻቸው ያለችው የሚለውን እንዲነግሩኝ ነው። ምክንያቱም እናንተ ናችሁ ያላችሁት እዛ መሬት ላይ። ይህን እስኪ ራስህን ወክለህ እንደ ትግራዋይ፣ የትግራይ ህዝብ ሳትል እንደ አንድ ሳሚ አክሱማዊ አንተ ኢትዮጵያ እንዴት ነው የምትገልጻት? አሁን መሬት ላይ ያለችው ኢትዮጵያ እንዴት ነው እያስተናገደች ያለችው? እሱን እስኪ ንገራቸው።
በጣም ከባድ ጥያቄ ነው። በአሁኑ ሰዓት ኢትዮጵያ እንዴት እያስተናገደችን እንዳለ ዜጎቿን በተለይ እንደ አንድ ትግራዋይ እጅግ በጣም ከባድ ነው ለመግለጽ። ያለፉት የዚህ የለውጡ ጊዜ ከተባለ በኋላ የ Prime Minister አብይ አህመድ ከመጣ ጀምሮ ለውጡን ማለት ኢህአዴግ በሚባለው፣ ህወሀት ኢህአዴግ የሚባለው ድርጅት ብዙ የኢትዮጵያ ተማሮ ስለነበረ
አለ ወጣ አለ ሳሚ፣ የዚህ ልጅ ኔትወርክ ያስቸግራል። እሺ ክቡራትና ክቡራን።